ሰላም፣ እንዴት ናችሁ? በዚህ ቪዲዮ እንዴት Excel ን እንደምንጠቀም እናያለን። Data ን በተለያየ መንገድ በኮምፒውተር ውስጥ ማስቀመጥ ይቻላል። ለምሳሌ ደብዳቤዎችን በ Microsoft Word አዘጋጅቶ ማስቀመጥ ይቻላል። ልክ እንደዛው data ን በሰንጠረዥ ወይም በ row እና በ column አድርጎ በኮምፒውተር ውስጥ ለማስቀመጥ የሚረዳን ሶፍትዌር spreadsheet ይባላል። Excel ም spreadsheet ን ከያዙ ፕሮግራሞች አንዱ ነው። Excel ብቻ ሳይሆን ሌሎችም አሉ። አስቀድመን Excel ን እንክፈት። የትኛውም Microsoft Office የተጫነበት ኮምፒውተር Excel ይኖረዋል። በመቀጠል blank workbook የሚለውን click እናድርግ። እንደምታዩት Excel በ row ዎች እና በ column ኦች የተሞላ ነው። ስለሆነም ማስገባት የምንፈልገውን data ማስገባት የምንችለው በእነዚህ row ዎች እና column ኦች ውስጥ ነው። እያንዳንዱ column በፊደል የሚገለጽ መለያ አለው ወይም መጠሪያ ፊደል አለው። A፣ B፣ C እያለ ተከታታይ ፊደል ተሰጥቶታል። Z ላይ ከደረሰ በኋላ ደግሞ AA፣ AB፣ AC እያለ ይሄድና አሁንም AZ ላይ ሲደርስ BA፣ BB፣ BC እያለ ይቀጥላል። ይህ የሚያሳየን እጅግ በጣም ብዙ column ኦች እንዳሉት ነው። ልክ እንደ column ኦቹ እያንዳንዱ row ም በቁጥር የሚጠራ መለያ አለው። ከአንድ ጀምሮ 2፣ 3፣ 4 እያለ በጣም ብዙ row ዎችን ይዟል። አሁን data እንመዝግብ። Data ማስገባት የምንችለው ከእነዚህ ትንንሽ ሳጥን ከሚመስሉት ነገሮች አንዱ ውስጥ ነው። ለምሳሌ name የሚል text ማስገባት ብንፈልግ ይህ አንዱ box cell ይባላል። እያንዳንዱ ሴል መጠሪያ ስም አለው። ያም ስም የሚሰጠው ካለበት row እና ካለበት column ተውጣቶ ነው። ለምሳሌ ይህ name የሚል text ያስገባንበት ሴል ያለው የመጀመሪያው column እና የመጀመሪያው row ጋ ነው። ስለሆነም ስሙ A1 ነው ማለት ነው። ሌላም text እናስገባ። ይህ age የሚል text ያስገባንበት ሴል ደግሞ መጠሪያ ስሙ B1 ነው። ምክንያቱም የሚገኘው B column ጋር እና የመጀመሪያው row ጋር ነው። እንደምታዩት click ያደረግንበትን ሴል ስም Excel እዚህ box ውስጥ ያሳየናል። ለምሳሌ ሌላ cell click ብናደርግ እንደምታዩት አሁን ደግሞ የዚህን ሴል ስም እያሳየን ነው። ተጨማሪ text እናስገባ። አሁን ከእነዚህ ከጻፍናቸው label ኦች ስር data እናስገባ። ABC ተብለው የተሰጡት የ column label ኦች ያን ያህል የምንመዘግበውን data የሚገልጹ አይደሉም። ስለሆነም ነው እነዚህን header ኦች በተጨማሪ መጠቀም ያስፈለገን። ያም ማለት A ከሚለው label ይልቅ ይህ name የሚለው header ከስሩ ምን እንደተመዘገበ የበለጠ ይገልጻል። አሁን ይህንን data format እናድርግ። መጀመሪያ በየሴል ውስጥ ያለው data እንዲታይ የ column ኦችን size እንጨምር ወይም resize እናድርግ። ለምሳሌ እዚህ ጋር ፍቅረ ሰላም የሚለው ስም ሙሉ ለሙሉ አይታይም። በተጨማሪም ይህ annual salary የሚለው text ቦታ ስላልበቃው ከራሱ ሴል አልፎ ሄዷል። ይህንን ለመቀየርና የ column ኦቹን ስፋት ለመጨመር ሶስት መንገድ አለ። አንደኛው መንገድ የ column ኡ ማብቂያ ጋር በመሄድ እንዲህ አይነቱ መስቀለኛ ምልክት ሲመጣ click አድርጎ ሳይለቁ ወደ ጎን መሳብ ነው። ሁለተኛው መንገድ ደግሞ አሁንም የ column ኡ ማብቂያ ጋር ሄዶ የቅድሙ መስቀለኛ ምልክት ሲመጣ double click ማድረግ ነው። በዚህ ጊዜ በዚህ column ውስጥ ያለውን data በሙሉ ያገናዘበ space ይጨምርልናል። ሶስተኛው መንገድ ደግሞ ሁሉንም column ኦች በአንድ ላይ resize ማድረግ ነው። ይህንን ለማድረግ እዚህ የግራ corner ኡ ጋር ሄደን click እናደርጋለን። እንደምታዩት ሁሉንም column ኦች መርጦልናል። ከዛ የመጀመሪያው column መጨረሻ ጋር ሄደን double click እናደርጋለን። በዚህ ጊዜ ሁሉንም column ኦች በስራቸው ባለው data ልክ መሰረት resize ያደርጋል። በመቀጠል ደግሞ እነዚህን የ column header ኦች ከሌላው data የበለጠ ጎላ ብለው እንዲታዩ bold እናድርጋቸው። ይህንን ለማድረግ ሁሉንም header ኦች እንምረጣቸውና እዚህ የተለያዩ tool ኦች ያሉበት ጋር በመሄድ B ን click እናድርግ። እንደምታዩት bold አድርጎልናል። Bold ማድረግ ብቻ ሳይሆን አሁንም የበለጠ ጎልተው እንዲታዩ ለሴሎቹ የተለየ color እናድርግ። ይህንን ለማድረግ እንደ ቅድሙ ሁሉንም እንምረጣቸውና tool ኦቹ ጋር በመሄድ ከዚህ ቀለም የሚያፈስ ከሚመስለው tool አጠገብ ያለውን ትንሽ ቀስት የሚመስል ነገር click እናድርግ። ከዛም ካሉት የ color አማራጮች ውስጥ አንዱን እንምረጥ ወይም click እናድርግ።
በመቀጠል ደግሞ በእያንዳንዱ ሴል ውስጥ ያለው data በግልጽ እንዲታየን ለሁሉም data ላለባቸው ሴሎች border line እናድርግ። ይህንን ለማድረግ ሁሉንም data እንምረጥና tool ኦቹ ጋር በመሄድ ከዚህ border line ማስገቢያ አጠገብ ያለውን ትንሽ ቀስት የሚመስል ነገር click እናድርግ። ከዛም ካሉት አማራጮች ውስጥ all borders የሚለውን እንምረጥ። ሌሎቹ አማራጮች በሴሎቹ ወይ በግራ ወይ በቀኝ ወይ ከላይ ወይ ደግሞ ከታች መስመር ለማስገባት የሚሆኑ ናቸው። አንዳንዴ መሀል ላይ ተጨማሪ row ማስገባት ልንፈልግ እንችላለን። ለምሳሌ ይህ data ምንን የሚመለከት እንደሆነ የሚገልጽ title መጀመሪያ ላይ ማስገባት ብንፈልግ የመጀመሪያው row ቁጥር ላይ right click እናድርግና insert የሚለውን እንመርጣለን። እንደምታዩት አንድ አዲስ row ጨምሮልናል። የተጨመረው አዲስ row ጋር ሄደን የመጀመሪያውን cell click እናድርግና ማስገባት የፈለግነውን title እንጻፍ። Title ስለሆነ ፊደሎቹን ተለቅ እናድርጋቸው። ይህንን ለማድረግ title ኡን እንደመረጥን tool ኦቹ ጋር እንሂድና ከዚህ font size መምረጫው አጠገብ ያለውን ቀስት click እናድርግ። ከዛም 16ን እንምረጥ። እንደምታዩት የ title ኡ ፊደሎች ትልቅ ሆነዋል። በመቀጠል bold እናድርጋቸው። ነገር ግን እንደምታዩት በዚህ title እና በእነዚህ row ዎች መካከል ክፍተት ስለሌለ ለማንበብ የሚያስቸግር ሆኗል። ይህንን ለመቅረፍ በመካከላቸው አንድ ባዶ row እናስገባ። እንደ ቅድሙ የ row ቁጥር ያለበት ጋር right click እናድርግና insert ን እንምረጥ። አሁን የተሻለ ሆኗል። በተመሳሳይ መልኩ እንደ ቀንና ቁጥር ወይም reference number ያሉ ነገሮችን ማስገባት እንችላለን። Row ብቻ ሳይሆን አንዳንዴ column መጨመርም ሊያስፈልገን ይችላል። ለምሳሌ የሰራተኞችን የስራ ዘርፍ የሚገልጽ column ከ salary column አስቀድመን ማስገባት ብንፈልግ salary column ላይ right click እናደርግና insert ን እንመርጣለን። እንደምታዩት አዲስ column አስገብቶልናል። Header ኡን እንጻፍ። ከዛም በስሩ የእያንዳንዱን ሰራተኛ የስራ መደብ እንጻፍ። አንዳንዴ ደግሞ የማያስፈልግ row ወይም column ሲኖር ያንን row ወይም column ማስወገድ ይቻላል። ለምሳሌ ቀደም ሲል ያስገባነው reference number ያለበት row የማያስፈልግ ከሆነ reference number ን የያዘው row ቁጥር ላይ right click እናደርግና delete ን እንመርጣለን። እንደምታዩት አጥፍቶልናል። የማያስፈልግ column ሲኖርም በዚሁ መልኩ የ column ኡ ስም ላይ right click በማድረግ ማጥፋት ይቻላል። አንዳንዴ በስህተት delete ማድረግ ያልፈለግነውን ነገር delete ልናደርግ ወይም ደግሞ ሌላ ማድረግ ያልፈለግነውን ነገር ልናደርግ እንችላለን። በዚህ ጊዜ undo ን click በማድረግ ወደ ነበረበት መመለስ እንችላለን። ለምሳሌ ቀደም ሲል reference number የነበረበትን row ያጠፋነው በስህተት ከነበረ undo ን click በማድረግ ወደ ነበረበት መመለስ እንችላለን። እንደ ጠፋ እንዲቀር ከፈለግን ደግሞ redo ን click እናደርጋለን። Undo ና redo ለማድረግ የ keyboard shortcut መጠቀምም እንችላለን። Undo ለማድረግ control key ን እና Z key ን በአንድ ላይ መጫን እንችላለን። Redo ለማድረግ ደግሞ control key ን እና Y key ን በአንድ ላይ መጫን እንችላለን። Shortcut ኦችን ማወቅ mouse መጠቀም ሳያስፈልገን ስራችንን በፍጥነት መስራት እንድንችል ይረዳናል። እዚህ ጋር annual salary የሚል ነገር አለ። ይህም column ሰራተኛው በአመት የሚያገኘውን ደሞዝ ለማስገባት የሚሆን ነው። የእያንዳንዱን ሰራተኛ annual salary ለማወቅ በካልኩሌተር እያባዛን መመዝገብ አያስፈልገንም። ምክንያቱም Excel formula ን በመጠቀም calculation ኦችን መስራት የምንችልበት መንገድ አለ። ስለሆነም annual salary ን ለመስራት የመጀመሪያው ሰራተኛ data ጋር እንሂድና እዚህ ሴል ውስጥ click እናድርግ። ከዛም የይሆናል ምልክትን እናስገባ።
ምክንያቱም ማንኛውም ፎርሙላ የሚጀምረው በዚህ ምልክት ነው። Excel ይህንን ምልክት ሲያይ ፎርሙላ እያስገባን እንደሆነ ይረዳል። ያ ካልሆነ ግን እንደ ሌላው data ስለሚያየው calculation አይሰራልንም። ከዚህ በመቀጠል የመጀመሪያው ሰራተኛ ደሞዝ ላይ click እናድርግ። እንደምታዩት የመጀመሪያው ሰራተኛ ደሞዝ ያለበትን የሴል ስም ፎርሙላ ውስጥ አስገብቶልናል። ራሳችን ስሙን መጻፍም እንችላለን። ነገር ግን click ማድረጉ ስራ ያቃልላል። ከዛም ደሞዙን በ12 ልናባዛ ስለሆነ የማባዛት ምልክትን ከ keyboard እናስገባለን። በመቀጠልም የ12 ወር ደሞዝ እንዲያሳየን ስለሆነ የፈለግነው በ12 አባዛልን እንለዋለን። እዚህ ሴል ውስጥ ያስገባነውን formula Excel እዚህ formula bar ውስጥም ያሳየናል። ፎርሙላችንን ጽፈን ስንጨርስ ውጤቱን እንዲሰጠን enter key ን ከ keyboard እንጫናለን። እንደምታዩት የመጀመሪያውን ሰራተኛ ዓመታዊ ደሞዝ ወይም የ12 ወር ደሞዝ ሰርቶ ሰጥቶናል። የሌሎችንም ሰራተኞች በተመሳሳይ መልኩ መስራት ይቻላል። ነገር ግን ብዙ ሰራተኞች ሲኖሩ ለእያንዳንዳቸው በተናጠል መስራቱ ጊዜ የሚፈጅ ስለሆነ ለመጀመሪያው ሰራተኛ በሰራነው መሰረት ለሌሎቹም እንዲሰራላቸው Excel ን መጠየቅ እንችላለን። ይህንን ማድረጊያ አንደኛው መንገድ የመጀመሪያው ሰራተኛ ዓመታዊ ደሞዝ ያለበት ሴል ላይ click በማድረግ የሴሉ ጥግ ጋር ሄደን እንዲህ አይነት መስቀለኛ ምልክት ሲመጣ double click ማድረግ ነው። እንደምታዩት ለሁሉም ሰራተኞች ሰርቶላቸዋል ወይም ፎርሙላውን ወደ ሌሎቹም ሴሎች አስተላልፏል። ሁለተኛው መንገድ ደግሞ ለመጀመሪያው ሰራተኛ የሰራነውን ዓመታዊ ደሞዝ ኮፒ እናደርግና ሌሎቹን ሴሎች እንመርጣለን። ከዛም right click አድርገንባቸው ከሚመጡት አማራጮች ውስጥ paste option ጋር በመሄድ FX ምልክት ያለበትን ወይም formulas የሚለውን እንመርጣለን። እንደምታዩት ፎርሙላውን ከመጀመሪያው ሰራተኛ ላይ ወስዶ እነዚህ ሴሎች ውስጥ paste አድርጓል። ሶስተኛው መንገድ ደግሞ የመጀመሪያው ሰራተኛ ዓመታዊ ደሞዝ ያለበት ሴል ላይ click በማድረግ የሴሉ ጥግ ጋር ሄደን እንዲህ አይነት መስቀለኛ ምልክት ሲመጣ click አድርገን ወደ ታች መጎተት ወይም drag ማድረግ ነው። እንደምታዩት ይሄም ተመሳሳይ ነገር ሰርቶልናል። ፎርሙላውን ኮፒ አድርጎ የወሰደ ቢሆንም የሴሎቹን ስም ግን ከጎኑ ባለው ሰራተኛ ደሞዝ መሰረት ይቀይራል። እነዚህን ቁጥሮች በተለያየ መልኩ format ማድረግ ይቻላል። ለምሳሌ comma በማስገባት ለማንበብ የሚመቹ እንዲሆኑ ማድረግ ከፈለግን የ column ኡ ስም ላይ click በማድረግ እንመርጠውና እዚህ tool ኦቹ ጋር በመሄድ ይህንን የ comma ምልክት click እናደርጋለን። አሁን ለማንበብ የሚመቹ ሆነዋል። ከነጥብ በኋላ ያለውን ቁጥር መቀነስ ከፈለግን ይህንን decrease decimal የሚለውን click እናደርጋለን። እንደምታዩት ከነጥብ በኋላ ያሉትን ቁጥሮች ቀንሷል። መጨመር ስንፈልግ ደግሞ ከጎኑ ያለውን increase decimal የሚለውን click እናደርጋለን። ደሞዙ በሌላ currency ከሆነ፣ ለምሳሌ በዶላር ከሆነ፣ የደሞዙን column እንመርጥና accounting number format መምረጫው ጋር ሄደን ከጎኑ ያለውን ቀስት click እናደርጋለን። ከዛም currency እንመርጣለን። ዶላር ከሆነ ዶላርን እንመርጣለን። ቁጥሮችን በ percent ማስቀመጥም እንችላለን። ይህንን ለማድረግ ቁጥሮቹን የያዘውን column መርጠን እዚህ ጋር ያለውን የ percent ምልክት ስንጫን በ100 አባዝቶ ያስቀምጥልናል። Age፣ salary እና annual salary column ኦች ውስጥ ያለው data data type ኡ ቁጥር ነው። Name column ውስጥ ያለው data ደግሞ text ወይም string ነው። ከሁለቱ በተጨማሪ boolean የሚባል data type ም አለ። Boolean data type ያለው column መያዝ የሚችለው value ሁለት አይነት ብቻ ነው፣ ወይ true ወይ ደግሞ false። Column ኦች በሌላ አጠራር attribute ይባላሉ። Row ደግሞ observation ይባላል። አንድ ደብተር ገጾች እንዳሉት ሁሉ Excel ለየብቻ ያሉ sheet ኦች አሉት። ወደ ታች ብንሄድ እዚህ ጋር sheet 1 የሚል ነገር እናያለን። ተጨማሪ sheet መጨመር ብንፈልግ ይህንን የመደመር ምልክት click እናደርጋለን። እንደምታዩት sheet 2 የሚባል አዲስ sheet ጨምሮልናል። እዚህ አዲሱ sheet ውስጥ ማስገባት የምንፈልገውን መረጃ ማስገባት እንችላለን።
አንዳንዴ ደግሞ የሰራንበትን አንድ sheet የተወሰነ ማሻሻያ ብቻ በማድረግ መልሰን መጠቀም ልንፈልግ እንችላለን። ለምሳሌ ለሰኔ የሰራነውን የደሞዝ መክፈያ ለሐምሌ መጠቀም ብንፈልግ አብዛኛው ነገር ተመሳሳይ ስለሚሆን የሰኔን duplicate አድርገን የሚቀየረውን ብቻ በመቀየር መጠቀም እንችላለን። ይህንን ለማድረግ መጀመሪያ control key ን እንጫንና ሳንለቀው የ sheet ኡ ስም ላይ click አድርገን በመያዝ ወደ ጎን እንወስደዋለን። እንደምታዩት በተሳካ ሁኔታ duplicate አድርጎልናል። አሁን ለመለየት እንዲመቸን ለ sheet ኦቹ ስም እንስጣቸው። የመጀመሪያውን June እንበለው። ይህንን ለማድረግ የ sheet ኡ ስም ላይ right click እናድርግና rename ን እንምረጥ። ከዛም አዲሱን ስም እንጻፍ። ሁለተኛውን ደግሞ July እንበለው። ስም ለመቀየር አሁን ያለው ስም ላይ double click ማድረግና ውስጡ መጻፍም ይቻላል። ከዛም ሁለተኛው ጋር መቀየር የምንፈልገውን ነገር መቀየር እንችላለን። ለምሳሌ ቀኑን መቀየር እንችላለን። እነዚህን sheet ኦች በ color መለየትም እንችላለን። ይህንን ለማድረግ የ sheet ኡ ስም ላይ right click አድርገን tab color የሚለውን click እናድርግ። ከዛም የፈለግነውን color እንመርጣለን። ለሁለተኛውም ሌላ color እናድርግ። ከአንድ በላይ የሆኑ ሴሎችን ማጋጠም ይቻላል። ለምሳሌ እነዚህን ሁለት ሴሎች ማጋጠምና አንድ ማድረግ ብንፈልግ ሴሎቹን እንመርጥና እዚህ tool ኦቹ ጋር በመሄድ merge and center የሚለውን እንመርጣለን። እንደምታዩት ሁለቱ ሴሎች ተጋጥመው አንድ ሴል ሆነዋል። አንዳንዴ ብዙ የሆኑ አላስፈላጊ column ኦች ሲኖሩ ለመስራት አስቸጋሪ ስለሚሆን የማንፈልጋቸውን column ኦችም ሆነ row ዎች መደበቅ ወይም hide ማድረግ ይቻላል። ለምሳሌ ይህንን የ age column hide ማድረግ ብንፈልግ column ኡ ላይ right click እናደርግና hide የሚለውን እንመርጣለን። እንደምታዩት ከእይታ አስወግዶታል። መልሰን ማምጣት ስንፈልግ ደግሞ በግራና በቀኝ ያሉትን column ኦች በመምረጥ right click አድርገን unhide የሚለውን እንመርጣለን። አሁን መልሶ አምጥቶልናል። Excel ተከታታይ ቁጥሮችንም እንድናስገባ ይረዳናል። ለምሳሌ ከ1 እስከ 10 ተከታታይ ቁጥሮችን ማስገባት ቢኖርብን አንድና ሁለትን እንጽፍና የቀሩትን እንዲቀጥልልን እናደርገዋለን። ይህንን ለማድረግ የጻፍነውን አንድንና ሁለትን እንምረጥ። ከዛም የተመረጡት ነገሮች መጨረሻ ጋር መተን እንዲህ አይነት የመስቀለኛ ምልክት ሲመጣ click አድርገን ወደ ታች እንጎትታለን። እንደምታዩት እዚህ ከጎን እያስገባልን ያለውን ቁጥር እያሳየን ነው። 10 ላይ ሲደርስ እናቆማለን። እንደምታዩት ተከታታይ ቁጥር ሰጥቶናል። ከ1 እስከ 10 ብቻም ሳይሆን ከሌላ ቁጥር ተነስተንም እንዲቀጥልልን ማድረግ እንችላለን። ለምሳሌ ከ100 ብንጀምር የ row ዎችን ስፋት መጨመርና መቀነስ የምንችልበት መንገድ አለ። ለምሳሌ የዚህ row ስፋት መጨመር ብንፈልግ ቁጥሩ ላይ right click እናደርግና row height የሚለውን እንመርጣለን። አሁን 14.5 ላይ ነው ያለው። ይህንን ቁጥር እንጨምር። እንደምታዩት ስፋቱን ጨምሮልናል። ሌላው መንገድ ደግሞ የ row መስመር ጋር መተን እንዲህ አይነት መስቀለኛ ምልክት ሲመጣ click አድርጎ መጎተት ነው። እነዚህን ትናንሽ arrow ዎች click ስናደርጋቸው እዚህ ጋር ያሉትን አንዳንድ tool ኦች ጠቅለል አድርጎ የያዘ window ይሰጠናል።
ያስገባነው መረጃ spelling error እንዳለበትና እንደሌለበት check ለማድረግ ወደ ላይ እንሄድና ይህን spelling የሚለውን tool click እናደርጋለን። ይህ tool data ውን ይፈትሽና ተሳሳተ ብሎ የሚያስበውን ነገር እዚህ box ውስጥ ያሳየናል። ከታች ደግሞ የተሳሳተውን ነገር መቀየር የምንችልበትን ሰጀሽኖች ይሰጠናል። እንዲቀየር የምንፈልገውን change ወይም change all የሚለውን click በማድረግ እንዲቀይርልን ማድረግ እንችላለን። እንዳለ እንዲተወው የምንፈልገውን ደግሞ ignore once ወይም ignore all የሚለውን በመምረጥ ማለፍ እንችላለን። ለሰራተኞች የደሞዝ ጭማሪ ማድረግ ብንፈልግ አዲስ column እንፍጠርና salary increment የሚል header እንስጠው። ለሁሉም ሰራተኞች የሂሩትን ደሞዝ 5% የሚያክል ጭማሪ እናድርግ። መጀመሪያ ለሂሩት 5% የደሞዝ ጭማሪ እንስራላት። ይህንን ለማድረግ ቀደም ሲል እንዳየነው ፎርሙላ እንጠቀማለን። ከዛም በመቀጠል ይህንን ፎርሙላ ወደ ሌሎችም ሴሎች እናስተላልፍ። እንደምታዩት ለሁሉም ሰራተኞች የተለያየ የደሞዝ ጭማሪ አድርጓል። እኛ ግን የፈለግነው ለሁሉም ሰራተኞች የሂሩትን ደሞዝ 5% የሚያክል ደሞዝ እንዲጨምር ብቻ ነው። ፎርሙላውን ወደ ታች ሲያስተላልፍ የሴሎቹን reference ወይም ስም እየቀየረ ነው የሚሰጠው። ይህን ማድረጉ ለቅድሙ case ጠቃሚ የነበረ ቢሆንም አሁን ልንሰራ ላሰብነው ነገር ግን አይጠቅምም። ስለሆነም የመጀመሪያው ፎርሙላ ጋር ሄደን ሴሎቹን lock እናደርጋለን። Lock አደረግን ማለት ወደ ታች ሲያስተላልፍ ስማቸውን ሳይቀይር እንዳለ ያስተላልፈዋል ማለት ነው። Lock ለማድረግ እዚህ formula bar ኡ ጋር እንሂድና የዶላር ምልክትን ከ column ኡ ፊደል እና ከ row ው ቁጥር ፊት እናስገባ። ከዛም ከ keyboard enter ን እንጫን። አሁን ፎርሙላውን እንደገና ወደ ሌሎቹ ሴሎች እንውሰድ። እንደምታዩት ለሁሉም ሰራተኞች ተመሳሳይ የሆነ ጭማሪ አድርጎላቸዋል። ሁሉንም የሰራንባቸውን sheet ኦች የያዘ የ Excel file workbook ይባላል። ስለሆነም የሰራነውን ስራ save ማድረግ ስንፈልግ ይህንን workbook ነው save የምናደርገው። Save ለማድረግ ወይ ይህንን button click ማድረግ ወይ ደግሞ file tab ጋር ሄደን save የሚለውን መምረጥ እንችላለን። Save ስናደርግ ተዛማጅነት ያላቸውን ፋይሎች በአንድነት አንድ folder ውስጥ ማስቀመጥ መልካም ልምድ ነው። ለምሳሌ አንድ ፕሮጀክት ላይ እየሰራን ከሆነ ለዛ ፕሮጀክት ተብሎ የተፈጠረ folder ውስጥ save ማድረግ ያስፈልጋል። ምክንያቱም ፋይል እየበዛ ሲሄድ ያለምንም ችግር በቀላሉ ማግኘት እንድንችል ይረዳናል። ለፋይላችን ስም እንስጠው። ለፋይል ስም ስንሰጥም ፋይሉ የያዘውን data የሚገልጽ፣ ቀኑን የሚገልጽና ፋይሉ ከዚህ በፊት ሌላ version ካለው የአሁኑን version የሚገልጽ version number ወይም copy number ብናካትትበት ጥሩ ነው። ለምሳሌ እንዲህ አድርገን መስጠት እንችላለን። ቀኑ በዚህ መልኩ የተጻፈው ይህ ዓለም አቀፍ ስታንዳርድ ስለሆነ ነው። ስራችንን በ team ወይም በ group የምንሰራ ከሆነ የ team ኡን የፋይል ስም አሰጣጥ መርህ መከተል አለብን። ያ ሲሆን ሁሉም ሰራተኛ በቀላሉ በመግባባት መስራትና ፋይሎችን በቀላሉ ማግኘት ይችላል። በተጨማሪም በፋይሎች ስም መካከል space ባይኖር መልካም ነው። ምክንያቱም አንዳንድ software space ን recognize አያደርግም። አሁን ፋይላችን በተሳካ ሁኔታ save ተደርጓል። Save ለማድረግም የ keyboard shortcut መጠቀም እንችላለን። ስለሆነም ከ keyboard save ለማድረግ control key ን እና S key ን በአንድ ላይ መጠቀም እንችላለን። ያልተፈቀደላቸው ሰዎች data ችንን እንዳያዩ ብሎም እንዳይቀይሩ ማድረግ ይቻላል። በመጀመሪያ እንዴት ፋይሉን በ password መቆለፍ እንደምንችል እንይ። ይህን ለማድረግ file tab ጋር እንሄድና info የሚለውን click እናደርጋለን። ከዛም በስተቀኝ ከሚመጡት ውስጥ protect workbook የሚለውን click እናደርጋለን። እንዲህ አይነት አማራጮች ሲሰጠን Encrypt with password የሚለውን click እናደርጋለን። ከዛም መጠቀም የምንፈልገውን password እናስገባለን። ነገር ግን password ኡን ከረሳን መልሰን የምናገኝበት መንገድ ስለሌለ password ኡን በትክክል ማስታወስ አለብን። አሁን ይህንን ፋይል ለመክፈት ብንሞክር password ይጠይቀናል። ስለሆነም password ኡን የማያውቅ ማንም ሰው ፋይላችንን ከፍቶ ማየት አይችልም ማለት ነው። ሌላው የ security አይነት ደግሞ እያንዳንዱ sheet ላይ የሚደረግ ነው። Security set ልናደርግበት የፈለግነው sheet ስም ጋር ሄደን right click እናደርግና protect sheet የሚለውን እንመርጣለን። ከዛ መጠቀም የምንፈልገውን password እናስገባለን። በመቀጠልም እዚህ ከተዘረዘሩት ተግባራት ውስጥ ምን ምን ነገሮችን ማድረግ እንደሚቻል እና እንደማይቻል እንምረጥ። Right የተደረገባቸውን ነገሮች ፋይሉን መክፈት የቻሉ user ኦች በሙሉ መስራት ይችላሉ። Right ያልተደረገባቸውን ነገሮች ግን password ያላቸው user ኦች ብቻ ናቸው ማከናወን የሚችሉ። ለምሳሌ አዲስ column insert ማድረግ አይቻልም እንበል። OK ን click እናድርግ። አሁን አዲስ column ለማስገባት እንሞክር። እንደምታዩት insert ማድረግ እንዳይቻል insert ማድረጊያውን disable አድርጎታል። ስለሆነም insert ማድረግ የፈለገ user የዚህ sheet ስም ጋር ሄዶ right click በማድረግ unprotect sheet የሚለውን መምረጥና password መስጠት አለበት። Password ኡን የማያውቅ user እነዚህን የተከለከሉትን ነገሮች ማድረግ አይችልም። ነገር ግን አስቀድመን right ያደረግንባቸውን ነገሮች ማድረግ ይችላል። የሰራነውን ነገር print ማድረግ ስንፈልግ print ከማዘዛችን በፊት እዚህ print preview የሚለው tool ጋር እንሄዳለን። ይህንን tool ከላይ ካላገኛችሁት ይህንን arrow click በማድረግ ከሚመጡት ዝርዝሮች ውስጥ ማግኘት ይቻላል። ይህ print preview tool የሰራነው ነገር print ሲደረግ ምን ሊመስል እንደሚችል ያሳየናል። Print ሲያደርግ በቁመት print እንዲያደርግ ከፈለግን የ orientation መምረጫው ጋር እንሄድና ይህንን portrait የሚለውን ምርጫ እንመርጣለን። በጎን print እንዲያደርግ ከፈለግን ደግሞ landscape የሚለውን እንመርጣለን። ይህ ምርጫ ብዙ column ኦች ሲኖሩን ሁሉንም ለማካተት የሚረዳ ጥሩ አማራጭ ነው። አንዳንዴ data ው ብዙ ይሆንና የተወሰነው ነገር print ከሚደረግበት area ውጭ ይሆናል። በዚህ ጊዜ margin ኦችን እንዲያሳየን ይህንን የ margin ምልክት click እናደርጋለን። Margin ኦችን ጠበብ በማድረግ ተጨማሪ data እንዲካተት ማድረግ እንችላለን። ሁሉም ነገር እንደምንፈልገው መሆኑን ካረጋገጥን በኋላ print የሚለውን button click በማድረግ data ውን print ማድረግ እንችላለን። ይህ የ Excel በአማርኛ ትምህርት የመጀመሪያው ክፍል ነበረ። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።